እሺ ተመልካቾች፣ እንዴት ናችሁ? እንግዲህ ኢትዮጵያ ውስጥ ያሉ ንግድ ባንኮች የ2017 በጀት ዓመት ከ July 1 2024 እስከ June 2025 ድረስ የነበራቸውን የአንድ ዓመት performance እያቀረቡ ነው ያሉት እና የሁለት የግል ባንኮች በቁጥር ደረጃ ገልጸዋል የነበሩበትን performance። አዋሽ ባንክና ዘመን ባንክ እጅግ በጣም የሚገርም የትርፍ ዓመት እንደነበራቸው ገልጸዋል እና የኢትዮጵያ ንግድ ባንክም በቁጥር performance ኡን ገልጿል። እንግዲህ እነዚህ ሁለት ዋና ባንኮች እንዴት በድፍረት ያሉበትን መጠን ገለጹ የሚለውን በተወሰነ መልኩ እንመለከታለን። ብዙዎቹ ባንኮች እየተመለከትኩ ነበር እስከ ዛሬ ድረስ እና የላቀ በበጀት ዓመቱ የላቀ አፈጻጸም ነበረን፣ ስለዚህ በቀጣይ በጋራ እንሰራለን የሚል ደንበኞቻቸውን፣ ሰራተኞቻቸውን፣ ባለአክሲዮኖቻቸውን የሚያመሰግን press release ብቻ ነው ያወጡት። ነገር ግን አዋሽ ባንክና ዘመን ባንክ የትርፍ መጠናቸውን ገልጸዋል። ይሄ እንዴት ሊሆን እንደቻለ የተወሰኑ ሀሳቦችን ማቅረብ ይቻላል። ደግሞ የሚኖረውንም እድል የተወሰነ ሀሳብ መናገር ይቻላል። እንግዲህ ይሄ ከ July እስከ አሁን June ድረስ ባለፈው በጀት ዓመት ውስጥ የኢትዮጵያ ኢኮኖሚ ሪፎርም ያደረገበት ነው። የማክሮ ኢኮኖሚ ሪፎርም ሲያደርግ የፋይናንስ ሴክተሩም ሪፎርም ውስጥ ገብቷል። ስለዚህ በዚህ ሪፎርም ውስጥ እድል የሚኖራቸው ተቋማቶች፣ ሴክተሮች ይኖራሉ፣ ደግሞ እድል የሚያጡም ይኖራሉ ተብሎ ነው የሚገመተው። በሪፎርም ጊዜ እንደዚህ አይነት ባህሪ አለ እና የፋይናንስ ሴክተሩ የዚህን ያህል የተጋነነ እድል ያገኛል ብሎ ለመገመት ያስቸግር ነበር። የሪፎርሙ የመጀመሪያ ዓመት ላይ በተለይ ገንዘብን float ካደረገ በኋላ የመጀመሪያው ዓመት ላይ expect የሚደረግ አልነበረም በዚህን ያህል percent። ነገር ግን አፈጻጸማቸው በጣም ትልቅ ስለሆነ አዋሽ ባንክም ዘመን ባንክም performance ኣቸውን በቁጥር አቅርበዋል። ሌሎቹ ባንኮች ዝቅተኛ ስለሆኑ ነው ያላቀረቡት ማለት ሳይሆን ወደፊት detail የሆነውን press release ኣቸውን ሊያቀርቡ ይችላሉ። ነገር ግን በማህበራዊ ሚዲያዎቻቸው ላይ የገለጹት ምስጋና ብቻ ስለሆነ ነው። እንግዲህ ባለፈው አንድ ዓመት ውስጥ አዋሽ ባንክ ጠቅላላ ገቢ በ77% ነው ያደገው ብሏል። በጣም ትልቅ ነው፣ ከግማሽ በላይ ማለት ነው። በ77% አድጓል። በዚህ በጀት ዓመት ብቻ 64 ቢሊዮን ብር ገቢ አግኝቻለሁ። ከግብር በፊት ደግሞ 22 ቢሊዮን ብር ትርፍ አግኝቻለሁ እያለ ነው። ግብር ከመከፈሉ በፊት ያለ የትርፍ መጠን ነው። ምናልባት የስራ ማስኬጃ ሌሎቹ ወጪዎች 44 ቢሊዮኑን ድርሻ ይዛሉ እንደማለት ነው። 22 ቢሊዮን ብር ትርፍ አትርፌያለሁ። ከአምና አንጻር ብናነጻጽረው የአምና ሪፖርቱ ላይ 10.8 ቢሊዮን ብር ነበር አትርፎ የነበረው። Almost ከ double በላይ ነው የትርፍ መጠኑ። የውጭ ምንዛሬም መጠኑን አቅርቧል። 2 ቢሊዮን ዶላር የውጭ ምንዛሬ create ማድረጉን አቅርቧል። ይህም 25% ጭማሪ ያለው ነው። ከሪፎርም በኋላ 25% ጭማሪ ያለው። የአምናውን ብንመለከት 1.52 ቢሊዮን ዶላር ነው። Almost ከ400 ሚሊዮን ዶላር በላይ ጭማሪ ማለት ነው። 25% ጭማሪ ነው። 2 ቢሊዮን ዶላር ይሄ በጣም ትልቅ ነው። Of course አዋሽ ባንክ ከግል ባንኮች ያለው ድርሻ በጣም ከፍተኛ መሆኑ ይታወቃል። በዚህ በጀት ዓመት ብቻ 20% የብድር ጭማሪ አቅርቤያለሁ ለገበያው፣ በድምሩ 219 ቢሊዮን ብር ብድር ሰጥቻለሁ እያለ ነው። ስለዚህ ጠቅላላ ካፒታሉንም በጣም ማሳደጉን አቅርቧል። የዘመን ባንክም ደግሞ ቀርቧል። የዘመን ባንክም 14 ቢሊዮን ብር ገቢ ማስገባቱን ጠቅሷል። ከ14 ቢሊዮኑ ደግሞ 9 ቢሊዮኑ ትርፍ ነው። Almost የስራ ማስኬጃ ወጪዎቹን ብንቆጥር 5 ቢሊዮን ወጪ ነው። በ ratio ደረጃ 9 ለ14 ብናካፍልና 22 ለ64 ብናካፍል የተወሰነ ልዩነት አለ። አዋሽ ባንክ ምናልባት ሰፊም ከመሆኑ አንጻር operational cost ኡ ተለቅ ያለ ነው፣ ግን ትርፉ ከእጥፍ በላይ ነው። የዘመን ባንክም ትርፍ ከእጥፍ በላይ ነው። ምክንያቱም 2016 ላይ የነበረው ሪፖርት የሚያሳየው 3.77 ቢሊዮን ማትረፉን ነበር የሚያሳየው ከግብር በፊት። አሁን ደግሞ 9 ቢሊዮን ከእጥፍ በላይ ነው። የዘመን ባንክ አምና እንኳን የነበረው የውጭ ምንዛሬ አሁን 2017 በጀት ዓመት ሳይሆን 2016 ላይ 566 ሚሊዮን ዶላር ነበር። ስለዚህ አሁን ደግሞ ከፍተኛ የውጭ ምንዛሬ እንዳንቀሳቀሰ ሪፖርቱ ላይ አልተመለከትኩም፣ ግን የአምናን check ስናደርግ በጣም ከፍተኛ የውጭ ምንዛሪ ያንቀሳቀሰ ባንክ ነው። የኢትዮጵያ ንግድ ባንክም ሪፖርት አቅርቧል። የትርፍ መጠን አልተገለጸም። ነገር ግን 515 ቢሊየን አዲስ ቁጠባ እንደሰበሰበ አቅርቧል። አጠቃላይ 1.69 ትሪሊየን የደረሰ ቁጠባ ላይ መድረሱና ከፍተኛ success ላይ፣ በታሪኩ ከፍተኛ success ላይ እንደደረሰ አቅርቧል። የኢትዮጵያ ንግድ ባንክ ከዚህ ቀደም የነበረበት ባንኩን ከመንግስት የልማት ድርጅቶች አንጻር የነበሩ ዕዳዎችን ለማቃለል የመንግስት ድጋፍ ዕዳውን ወደ መንግስት መውሰድና የኢትዮጵያ ንግድ ባንክን ጠንካራ የማድረግ እንቅስቃሴ ሲደረግ ነበር። ምናልባት እሱ እንደረዳው ማሰብ ይቻላል። ስለዚህ እነዚህ ባንኮች ያስመዘገቡት ትርፍ መጠን በጣም ከፍተኛ ነው። ስለዚህ እንዴት ነው ከፍተኛ ትርፍ ያስመዘገቡት ቢባል አንድ አራት ምክንያቶች ይጠቀሳሉ። እነሱም የጠቀሷቸው አሉ። የማክሮ ኢኮኖሚ ምክንያቶችን፣ የ financial ምክንያቶችና management ላይ ያሉ ምክንያቶችን ጠቅሰዋል። እኔ የመጀመሪያው ትርፍ መጠናቸው እንደሆነ የሚሰማኝ፣ ምክንያቱም ከሪፎርም በኋላ ስለሆነ እያወራን ያለ ነው፣ የውጭ ምንዛሬ ለውጡ እድል የሰጣቸው ባንኮች አሉ፣ እድል የነሳቸው ባንኮች አሉ። በተለይ ከ management ኣቸው ጥንካሬ ጋር። ለምሳሌ አንድ የተከፈለ ያልተከፈለ የውጭ ምንዛሬ እጃቸው ላይ ያላቸውና ወይ ደግሞ እዳ ያላችሁና reserve ያላችሁ ብላችሁ አስቡ። ስለዚህ በ58 ብር ጊዜ የነበራቸው የውጭ ምንዛሬ ቢኖር በአንድ ዓመት ውስጥ almost ከ100% በላይ የምንዛሬ መጠኑ ጨምሯል። ስለዚህ በ58 ብር የነበረ አቅም 100 ምናምን ብር ነው የገባው፣ እጥፍ ነው የተገኘው ማለት ነው። አንዳንዴ እዳም ሲሆን የዚህ ነው ያለው የሚሆነው። በ58 ብር ጊዜ የተበደሩትን በመቶ ምናምን ብር ጊዜ በ134 ብር እንዲከፍሉ የሚገደዱ አሉ። ደግሞ በ58 ብር ጊዜ ገዝተው የነበሩትን ደግሞ በ130 ምናምን ብር ጊዜ ደግሞ ቢሸጡት ከእጥፍ በላይ ነው የሚያገኙት። ስለዚህ management ኦቻቸው ጠንካራ የሆኑ፣ መረጃ ያገኙ ባንኮች የውጭ ምንዛሬው ሲለወጥ ባለው ልዩነት ውስጥ ከፍተኛ ትርፍ እንዳገኙ መገመት አያስቸግርም። አዋሽ ባንክ ጋር ከ2 ቢሊዮን ዶላር፣ 2 ቢሊዮን ዶላር ነው የውጭ ምንዛሬ ያንቀሳቀሰው በበጀት ዓመቱ። ስለዚህ በአንድ አሜሪካ ዶላር እንኳን ያለውን ልዩነት ብትመለከቱ የትርፋቸው መጠን እንደሚሆን አስቡ። ለአዋሽ ባንክ ብቻ አይደለም፣ ሌሎች ባንኮችም ይሄ እድል እንደሚሆንላቸው መገመት ብዙ የሚያስቸግር አይደለም። በበጀት ዓመቱ ምን ያህል ያከፋፍሉ እንደነበረ ሲጠቅሱ ስለነበረ። ሁለተኛው እንግዲህ የወለድ ጭማሪም ተከናውኗል። ባንኮች የወለድ ጭማሪ adjustment ሲሰሩ ነበረ። ስለዚህ ከሚሰጡት ብድር ላይ የሚያገኙት የወለድ መጠን እያደገ መሆኑን፣ በተለይ ደግሞ ብሔራዊ ባንክ በወለድ ተመን ገበያውን ለመምራት ሲያስብና የ policy rate ላይ ያስቀመጠው interest rate መጠን አለ። ስለዚህ ባንኮች ደግሞ adjust አድርገዋል፣ የወለድ መጠን adjust አድርገዋል። ምክንያቱም የቁጠባ የብድር ወለድን የመወሰን መብት ስላላቸው adjust አድርገዋል። አንዳንድ ባንኮች 20% ነው ያለፉት። ስለዚህ የወለድ ጭማሪ መደረጉ የትርፍ መጠናቸውን ሊያሳድግላቸው እንደሚችል የሚገመት ነው። ሶስተኛው እንግዲህ የአገልግሎት ክፍያዎችም፣ አዳዲስ የአገልግሎት ክፍያዎችም ሲተዋወቁ ተመልክታችኋል። ይሄ ለባንኮቹም ጥቅም ነው፣ ለመንግስትም ጥቅም ነው። በየ transaction የሚከፈሉ ክፍያዎች አሉ። ከመቆጠብ የሚገኝ ገቢ ላይ የሚከፈሉ ክፍያዎች አሉ። የአገልግሎት ክፍያዎች በተለይ እነዚህ ወለድ ነክ ያልሆኑ ክፍያዎች እንዲያገኙ ነው ያደረገው። አሁን transact ስታደርጉ የሚከፈለው መጠን ለመንግስት የሚከፈል መጠን ይኖራል በየአገልግሎቱ፣ ግን ለባንኮቹ የሚመጣው እሱ እድል ነው። አራተኛ ከወለድ ነፃ ያሉ የባንክ አገልግሎቶች በፍጥነት እያደጉ ከመሆናቸው አንጻር ለብዙ ባንኮች የትርፍ ምክንያት መሆኑን ባንኮቹም ይገልጻሉ። ይሄ ተደማምሮ አዋሽ ባንክና ዘመን ባንክ ከ50% በላይ የትርፍ መጠን ያስመዘገቡት፣ ሌሎቹም ባንኮች የዚህን ያህል መጠን እንደሚያስመዘግቡ እኔ ይሰማኛል። እንግዲህ ቀጣይ assignment ይኖርባቸዋል። አሁን አዋሽ ባንክ፣ ዘመን ባንክ ያስመዘገቡትን performance ስንመለከት በቀጣይ በተለይ የውጭ ባንኮች ሲመጡ ተፎካካሪ ሆኖ ለመገኘት ይሄ ያላቸው performance በደንብ ምልክት መሆን እንደሚችል ይሰማኛል። ከሚመጡ የውጭ ባንኮች ጋር ተፎካካሪ ከሚከስሙት፣ merge ከሚሆኑት መካከል ሳይሆን ሌሎች ባንኮችን merge የሚያደርጉ፣ ሌሎች ባንኮችን የሚጠቀልል አቅም ላይ እንደደረሱ የሚያሳይ ነው። በጣም ግዙፍ ነው። ዘመን ባንክ 9 ቢሊዮን ከግብር በፊት ማትረፍ፣ 14 ቢሊዮን ገቢ አግኝቶ፣ አዋሽ ባንክ 22 ቢሊዮን ብር ከግብር በፊት፣ ይሄ በጣም ትልልቅ ነው። ከንግድ ባንክ ጋር፣ ኢትዮጵያ ንግድ ባንክ ጋር ላይወዳደር ይችላል። ግን የግል ሴክተር ከመሆናቸው አንጻር 28 እና ከዛ በላይ ባንኮች ባሉበት ፉክክር ገበያ ውስጥ የዚህን ያህል ትርፍ እኔ በጣም ከፍተኛ እንደሆነ ይሰማኛል። ስለዚህ ከውጭ ከሚመጡ ባንኮች ጋር ተፎካካሪነታቸው ይጨምራል። ያው ብዙ ቅርንጫፍ በመክፈት በየሀገሩ በመሄድ ሳይሆን በቃ በቴክኖሎጂ፣ በ expertise በዚህ ላይ ያላቸውን አቅም በጣም በማሳደግ ተፎካካሪ እንዲሆኑ እድል ይሰጣቸዋል። ደግሞ ቀጣይ assignment ኣቸው እሱ እንደሚሆን ይሰማኛል። እሱ ብቻ ሳይሆን ሌሎች ባንኮችንም የመግዛት የመጠቅለል አቅም ላይ እንደደረሱ ይሰማኛል። ለምሳሌ አዋሽ ባንክ ሌላ አነስተኛ ባንክ ካለና ፍላጎት ካለ እሱን ባንክ ጠቅልሎ ሌላ ትልቅ ባንክ የመሆን እድል ሊፈጥር ይችላል። ዘመን ባንክም በተመሳሳይ። ስለዚህ ይሄ የቀጣይ assignment ኣቸው እንደሆነ ይሰማኛል። በእድል ደረጃ ከተመለከትነው ግን ባለአክሲዮኖች እኔ የተሻለ እድል በዚህ ዓመት የሚኖራቸው ይመስለኛል። የአዋሽ ባለአክሲዮኖች፣ የዘመን ባንክ ባለአክሲዮኖች። ምክንያቱም የአክሲዮን ድርሻ ክፍፍል ከባንኩ ካለው የትርፍ መጠን ጋር የሚገናኝ ነው። ስለዚህ ከፍተኛ ትርፍ ባንኩ ካስመዘገበ የትርፍ ክፍፍላቸው እያደገ እንደሚመጣ ደግሞ የዘመን ባንክም የአዋሽ ባንክም ባለአክሲዮኖች ጥሩ እድል እንደሚኖራቸው ይሰማኛል። ደግሞ ደንበኞቻቸውም ከእነሱ ጋር ደንበኛ ሆነው በብድርም በሌሎችም ተሳስረው የሚሰሩ ደንበኞች ደንበኛ የሆኑበት ባንክ የተቀማጭ አቅሙ እያደገ ከመጣ የብድር ተጨማሪ የብድር አቅም እንዳለ default ውስጥ እንኳን ቢገቡ እንዲያግዛቸው እንደሚችል እንደሚሰማቸውና ለደንበኛ ባንኮቻቸውን confidence እንደሚጨምር መገንዘብ ይቻላል። በተለይ የተከፈለ ካፒታላቸውን በጣም እያሳደጉ ስለሚመጡ base ኦቻቸው ትልቅ ነው የሚሆኑ። እንግዲህ የ management ም ጉዳይ አለ። የውጭ ምንዛሬ reserve ኣቸውንም እያሻሻሉ ሊመጡ ስለሚችሉ ለባለአክሲዮኖች እድል ነው፣ ለደንበኞቻቸውም እድል ነው። ስለዚህ የሌሎቹን ባንኮችም ደግሞ እንደዚህ አይነት ውጤት ሊኖራቸው እንደሚችል እንገምታል። ነገር ግን management ኣቸው በተለይ የውጭ ምንዛሬ management ላይ ችግር ውስጥ ከነበረ፣ ለምሳሌ በ58 አንድ አሜሪካ ዶላር 58 ብር በሚመነዘርበት ጊዜ ቶሎ ክፍያ ሳይፈጽሙ ዘግይተው 100 ምናምን ብር ምንዛሬ ከገባ በኋላ ዕዳ ክፍያ ውስጥ ከመጡ ብዙ ወጪዎቻቸውን ሊያጡ እንደሚችሉ ማሰብ ትችላላችሁ። ስለዚህ የ management የመረጃ ችግሮችን ባንኮቹን እጥፍ ዕዳ ውስጥም የሚከቷቸው ባንኮች አይኖሩም ብሎ መናገር አይቻልም። ስለዚህ የ management ም ጥንካሬ የውጭ ምንዛሬ manage የሚያደርጉበትን መንገድ በጣም መሰረታዊ ነው። ስለዚህ የትርፍ መጠናቸው ዝቅተኛ የሆኑ ባንኮችም ራሳቸው ማስታወቃቸው አይቀርም። ወደፊት እየገለጹ ሊመጡ ይችላሉ። ደግሞ ከዚህም በላይ ያተረፉ ባንኮች ሊኖሩ ይችላሉ። ባላቸው መጠን ልክ ማለት ነው። ባላቸው መጠን ልክ ነው የሚለኩት። ለምሳሌ ዘመን ባንክ ከአዋሽ ባንክ ጋር ላይፎካከር ይችላል፣ በዘመናቸውም ባላቸውም ስፋት። አዋሽ ባንክም ከኢትዮጵያ ንግድ ባንክ ጋር ላይፎካከር ይችላል፣ ባላቸው ዘመንም ባላቸው ስፋትም። ነገር ግን ባንኩ ከአምና ዘንድሮ ራሱን ወዴት አድርሷል ነው ጨዋታው። ስለዚህ ከዛ መጠንም የተሻለን performance እና መረጃ management የነበራቸው ባንኮች ሊኖሩ ይችላሉ። ስለዚህ ይህንን መረጃ ለእናንተ ለማቅረብ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። ቻናሉን subscribe እንድታደርጉ ጋብዛችኋለሁ። መልካም ቀን።